ሰላም ክቡራትና ክቡራን፣ እንደምን አላችሁ? ይህ አሳዋቂ ሚዲያ ነው። በዛሬው ጥንቅራችን በአዲስ አበባ ብልጽግና ስለሚጠብቃት ጠንቋይና ስለ ሕፃናት መጥፋት፣ የተቀጣጠለው የፋኖ ትግል ስለፈጠረው ስጋት፣ የፌዴራል ፖሊስ በደቡብ ኢትዮጵያ ክልል እንዳይገባ ስለመከልከሉ የምንነግራችሁ ይኖረናል። ወቅታዊ ፈጣንና ታማኒ መረጃ እንዲደርሳችሁ ከአሳዋቂ ሚዲያ ጋር ይወዳጁ እያልን ወደ መረጃው እናልፋለን። በአማራ ክልል ትጥቅ አስፈታለሁ ብሎ የገባው የብልጽግና ጦር ዋጋ እየከፈለ 3 ዓመቱን ደፍኗል። እነዚህ ዓመታት ውስጥ በርካቶች ቢገደሉም የተገኘ ውጤት የለም። በክልሉ በርካታ አካባቢዎች በፋኖ ቁጥጥር ውስጥ ይገኛሉ። በ3 ዓመታት ውስጥ የአማራ ክልል የጦር ቀጠና በመሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮች ተባብሰዋል። የብልጽግናው ስብስብ አዲስ አበባ ላይ ሆኖ የትዕዛዝ ማት ቢያሽጎደጉድም ክልሉን በሚፈልገው ልክ መቆጣጠር ተስኖታል። በርካቶች ተገድለውበታል፣ ምርኮም ሆነውበታል። ጦርነቱን ሰበብ በማድረግ በንጹሐን ላይ ለተደረጉ ጥቃቶች የብልጽግና አገዛዝ ዋና ተጠያቂ ነው። ከዓለም አቀፍ ሕግጋት ውጭ የጤና ተቋማትን በድሮን በመምታት ጦርነቱ ጋር ምንም አይነት ግንኙነት የሌላቸው ንጹሐንን ገድሏል፣ አግቷል። በወሎ የደረሰበትን ሽንፈት መነሻ በማድረግ መስጊድ ውስጥ ጥቃት በመፈጸም ጥቃቱን ፋኖ ነው የፈጸመው በማለት ፋኖን ከወሎ ሕዝብ ለመነጠል ያደረገው ሙከራ አልተሳካም። በወሎ ፋኖ ውስጥ በርካታ ቁጥር ያላቸው የእስልምና እምነት ተከታይ ታጋዮች የብልጽግናን ገመና አጋልጠዋል። እርግጥ ነው የብልጽግና ዙፋን አስጠባቂ ሰራዊት በመላ ሀገሪቱ ዜጎችን ሲገድልና ሲያሰቃይ እንደሚውል የታወቀ በመሆኑ የብልጽግና የፖለቲካ ሴራ ወሎ ላይ አልሰራም። እንዳሰበው በእስልምናና ክርስትና እምነት ተከታዮች መካከል ግጭት መፍጠር አላስቻለውም። የፋኖ ታጣቂዎች ባሳለፍናቸው ቀናት ወሎ አካባቢ በወሰዷቸው ማጥቃቶች በርካታ ድሎችን በመጎናጸፍ ላይ መሆናቸው ተረጋግጧል። ሁኔታው ያስፈራው የብልጽግና ስብስብ አሁንም አሁንም አስቸኳይ ስብሰባዎችን በመጥራት ከጦር አመራሮች ጋር ውጥረት የተሞላባቸው ስብሰባዎችን በማድረግ ላይ ይገኛል። ወትሮም በከተሞች ብቻ የተወሰነው የብልጽግና እንቅስቃሴ በርካታ የሀገሪቱን አካባቢዎች ለፋኖ ተዋጊዎች እየለቀቀ እንደሚገኝ ተረጋግጧል። የወሎ ገጠራማ ቦታዎች ሙሉ በሙሉ በሚባል ደረጃ በፋኖ ቁጥጥር ስር እንደሚገኙ ተረጋግጧል። በከተሞች አካባቢ ኃይሉን በማሰባሰብ የሚደረግበትን ማጥቃት ለመከላከል እቅድ ነድፏል። ይህም የሚሳካ አይመስልም። የብልጽግና ዙፋን አስጠባቂ ሰራዊት በሁሉም አቅጣጫ በፋኖ ተዋጊዎች ከበባ እየተፈጸመበት እንደሚገኝ ተረጋግጧል። በርካታ ተዋጊዎቹ በሚፈለገው ልክ የመዋጋት ፍላጎት እንደሌላቸው የተረዳው ብልጽግና አዋጊዎቹን እየሰለለና በወታደራዊ ፍርድ ቤት በማቆም መረሸኑንም ከብልጽግና ምርኮኞች የተገኙ መረጃዎች ይጠቁማሉ። የብልጽግና ሰራዊት በሚገኝበት አካባቢ የሚፈጽመው አስነዋሪ ድርጊት በአማራ ሕዝብ ዘንድ እንዲጠላና የኋላ ደጀን እንዳያገኝ ምክንያት ሆኗል። ሕጻናትና ሴቶችን ይደፍራል፣ ፋኖን ትደግፋላችሁ በማለት ወጣቶችን ያሰቃያል፣ ያስራል፣ ይገድላል። አንዳንድ ባለሀብቶችንና ታዋቂ ግለሰቦችን አግቶ ገንዘብ መቀበል ጀምሯል። በመሰል ድርጊቶቹ በከተሞች አካባቢ ያለው ይዞታም አስተማማኝ ሊባል እንደማይችል ማወቅ ተችሏል። ወደ ሌላ ጥንቅራችን ስናልፍ በአዲስ አበባ የሚጠፉና የሚገደሉ ህጻናት መበራከት አሳሳቢ ሆኗል። ባሳለፍናቸው 3 ወራት ከጠፉ ህጻናት መካከል 11ዱ የት እንደገቡ አይታወቅም። አንዱ ህጻን ብቻ በአሰቃቂ ሁኔታ ተገድሎ ወንዝ ዳር ተገኝቷል። በዚህ ህጻን ላይ ፖሊስ አስፈላጊውን ምርመራ ያደረገ ቢሆንም የህፃኑ ሞት ከምን ጋር የተገናኘ ሊሆን እንደሚችል ለቤተሰቦቹ ውጤት ሳይነገር ቀርቷል። ጉዳዩ ከባዕድ አምልኮ ጋር በተገናኘ ሊሆን እንደሚችል የመረጃ ምንጮቻችን ነግረውናል። በተለይም የህፃናቱ መጥፋትና በአሰቃቂ ሁኔታ ሞተው መገኘት በቱሉ ዲምቱ የጋራ መኖሪያ አካባቢ ከምትኖር አንዲት ጠንቋይ ጋር ሳይገናኝ አልቀረም ተብሏል። የብልጽግና ሹማምንት ይህችን ጠንቋይ በታጠቁ ወታደሮች በመጠበቅ ላይ መሆናቸው የበለጠ አግራሞትን ፈጥሯል ነው የተባለው። በአካባቢው የሚኖሩ ሰዎች ወደ ጠንቋይዋ መኖሪያ ቤት ማንም ሰው እንደማይገባ አረጋግጠዋል። ወደ ጠንቋይዋ ቤት መግባት የሚቻለው ማንነታቸው ተጣርቶና አስፈላጊው ፍተሻ ተደርጎ መሆኑን ተደርሶበታል። በዚሁ አካባቢ በርካታ ህጻናት ጠፍተው ያልተገኙ ሲሆን ልጆቻቸው የጠፉባቸው ወላጆች የልጆቻቸውን መጥፋት ለፖሊስ ቢያመለክቱም እስካሁን ልጆቻቸውን ሊገኙ እንዳልቻሉ ማወቅ ተችሏል። ልጆቻቸው የጠፉባቸው ወላጆችም ሌት ተቀን የሰቀቀን ኑሮ መግፋታቸውን ተያይዘውታል። በቅርቡ ጠፍቶና በአሰቃቂ ሁኔታ ተገድሎ የተገኘው ህጻን ልጅም ከዚሁ ባዕድ አምልኮ ጋር በተገናኘ ሊሆን እንደሚችል በርካቶች ጥርጣሬያቸውን በመናገር ላይ ናቸው። ከባዕድ አምልኮ ጋር በተገናኘ ህጻናቱ መስዋዕት ሳይደረጉ እንዳልቀሩም ወንዝ ዳር ተገድሎ የተገኘው ህጻን አሟሟት ማሳያ መሆኑን በመነገር ላይ ነው። ከራሱ ስልጣን መደላደል በላይ ምንም ነገር የማያስጨንቀው ብልጽግናም በከተማዋ የባዕድ አምልኮ ተከታይ ለሆነች ግለሰብ አስፈላጊውን ጥበቃ እያደረገና ህጻናቱ እንዲገበሩ በማድረግ ተባባሪ ሆኖ መቀጠሉን ያገኘናቸው ማስረጃዎች ይጠቁማሉ። ከቢሾፍቱ ቆሪጦች ታሪክ በኋላ አስፈሪ ነገሮች በመዲናችን መስማት የተለመደ ተግባር ሆኗል የተባለ ሲሆን የህፃናቱ መሰወር በአዲስ አበባ እየተፈጠሩ ያሉ አስፈሪ ታሪኮች ዋና ማሳያ ሊሆን ይችላል ተብሏል። ወላጆች ልጆቻቸው ወደ ትምህርት ቤት ሲሄዱና ሲመጡ ሰፈር አካባቢ ሲጫወቱና ሲንቀሳቀሱ እንዲሁም ማንነታቸው ከማይታወቁ ሰዎች ጋር ያላቸውን ግንኙነት መከታተልና አስፈላጊውን ጥንቃቄ ማድረግ እንዳለባቸው ለማሳሰብ እንወዳለን። ወደ ሌላ ጥንቅራችን ስናልፍ በደቡብ ኢትዮጵያ ክልል ፌዴራል መንግስት እምቢተኝነትን ማሳየትን ተከትሎ የፌዴራል ፖሊሶች ትዕዛዙን ሳያስፈጽሙ ተመለሱ። የደቡብ ኢትዮጵያ ክልል መንግስት የፌዴራል ከፍተኛ ፍርድ ቤት የሰጠውን የእግድ ትዕዛዝ ለመቀበልና ለማስፈጸም ፈቃደኛ ባለመሆኑ ትዕዛዙን በኃይል ለማስፈጸም ወደ ክልሉ የተላኩት የፌዴራል ፖሊስ ኮማንዶ አባላት ሳያስፈጽሙ ወደ ኋላ መመለሳቸው የደረሰን መረጃ ያመለክታል። የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል ጉዳዩን ከፌዴራል መንግስት ጋር ለመነጋገርና በቀጣይ የህግ ተፈጻሚነት ላይ ለመወሰን ይህንን ውሳኔ ማሳለፋቸው ተገልጿል። የፌዴራል ፖሊስ አባላቱ ወደ ተፈለገው የቦረዳ ወረዳ site እንዳይገቡ ተከልክለው ለ3 ቀናት ያህል ወላይታ ሶዶ ከተማ መቀመጣቸው ታውቋል። መሰል ድርጊት በፌዴራል ፖሊስ መፈጸሙ የሚታወስ ሲሆን ይህ ድርጊት ለሶስተኛ ጊዜ የተፈጸመ መሆኑ ተረጋግጧል። የክልሉ መንግስት ይህንን ህግ ለማስፈጸም ፈቃደኛ አለመሆኑን ያሳየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ስድስተኛ ይግባኝ ችሎት በመዝገብ ቁጥር 337812 የሰጠው ግልጽ የእግድ ትዕዛዝ ከተላለፈ በኋላ ነው። ትዕዛዙ የተሰጠው ከማራ ማይነርስ ባለቤት አቶ ብርሃነ መስቀል ክንፈ ጋር በተያያዘ ነው። ርዕሰ መስተዳድር አቶ ጥላሁን ከበደ ባለሀብቱ በክልሉ ውሃና ማዕድን ቢሮ ውስጥ የሚፈጸመውን ሙስና በማጋለጣቸው ቂም በመያዝ የክልሉን የፍትህ ተቋማት ወይም ምክትል ኮሚሽነር ጉራማይሌን ጨምሮ በመጠቀም ጉዳዩ በፍርድ ቤት ክርክር ላይ ያለ ባለሀብቱን ከህግ ውጭ አስረውታል። ባለሀብቱ ከታሰሩ በኋላ በርዕሰ መስተዳድሩ ቀጥተኛ ትዕዛዝ በክስ ሂደት ላይ ባለው የማዕድን ቦታ ላይ ከአምስት በላይ ድርጅቶች ገብተው እየሰሩ እንደሚገኙ የፌዴራል ፖሊስ ከዚህ ቀደም አረጋግጦ ነበር። የፌዴራል ፖሊሶች መንገላታት በክልሉ የህግ የበላይነት እንደሌለ ለማረጋገጥ አንዱ ማስረጃ ነው ያሉት የመረጃ ምንጮቻችን፣ በአምባገነንና ሙሰኛ መሪ እየተሰቃየ ያለው ክልሉ የፌዴራል መንግስትን ልዩ ትኩረት ሊያገኝ እንደሚገባ አሳስበዋል። ክቡራትና ክቡራን፣ ለዛሬ ያዝንላችሁ መረጃ የተከታተላችሁትን ይመስላል። ተጨማሪ መረጃ እንዲደርሳችሁ ቤተሰባችን ይሁኑ እያልን ሌላ ጥንቅር እስክንገናኝ ቸር ይግጠመን።